ለሞባይል መስሪያ መሳሪያ አለ። ማዕድኑ ለሞባይል መስሪያ ይሆናል። የኒኩሌር ማብላያ ማዕድን እንዳለ ታውቃላችሁ። መተከልና እሱ Western ትግራይ ማለት እሱ ነው። ለዚህ ነው የሃይማኖት አባቶች የሚላኩት፣ ትግሬ privilege ስለሆነ ነው። ትግሬ ስለሚገል ስለሚፈራ ነው። አማራ ስለማይገል ተንቋል። ፕሪቶሪያ እኳ ለግብዣ እኳ አልጠሩትም። የውዳቂ አማራ፣ ደነዛ አማራ፣ ዝቃጭ አማራ፣ በሃይማኖት የተደበቀ አማራ፣ በእስላም በክርስቲያን ቂጡን አፈንድዶ የሚገኝ አማራ ነው። ይሄ ውዳቂ ገና ይገደላል፣ ገና ይጠፋል። በሃይማኖት የሚልከሰከስ፣ በሃይማኖት የሚወድቅ አማራ አይድንም። ልክስክስ ነው፣ ተንቋል፣ ይሸናበታል። ትግሬዎች እኮ እስር ቤት ወስደው ሽንት ያጠጡታል። ይህን የገማ አማራ፣ ይህን ውዳቂ እኮ ነጠላውን እንትን ብሎ የአቡ የቤተ ክርስቲያን እንስራ ይላል። ትግሬ ግን ሀገር ለመሆን እየሰራ ነው። ይሄ ውዳቂ ታቦት ሲያልፍ ጃኬቱን እየደለደለ የሚያሳልፍ መሀይም አማራ እኮ ነው። ግብፅ የሰጠችውን ተሸክሞ ውዳቂ ነው አማራ። ፋኖ የትም ሊደርስ አይችልም። የጎንደር ፋኖ ደመቀን ካላስወገደው የትም አይደርስም። የወልቃይት ዘብ ማለት ወልቃይቴን ወልቃይት ብቻ የወልቃይት ክልል እንዲፈጠር የሚሰራ ነው። ያ ማለት ደግሞ ከአማራ የተወለዱ የአማራን ሴት ብዳው ወንድ አባቱ ምንድነው ደግሞ ባሏን ግደለው ነው። ይሄ የትግሬዎች፣ የኤርትራያኖች፣ የአድዋ ትግሬዎች መርህ ነው። አማራን ብዳና ሴቱን ባሏን ግደል ነው። ይሄን አታውቅም። ለዚህ ነው እልም ያለ ደንቆሮ ጎንደሬ ተፈጥሯል። ደመቀ ዘውዴን አትንኩብኝ የሚል ዲቃላ ጋሜ ተፈጥሯል። ይህን ዲቃላ ጋሜ ማባረር ያስፈልጋል። ይህን ዝንጀሮ ጋሜ ካላባረር ነው መቼውንም ጎንደሬ ነፃ አይወጣም። ዝቃጭ ጎንደሬ ተፈጥሯል። መሀይም ጎንደሬ ነው የተፈጠረው። በጎጃም ስትሄዱ ጎንደር ወንድማቸውን ትተው ህወሓት ናፋቂ፣ ደብረ ጽዮን ናፋቂ፣ ጌታቸው አሰፋ ናፋቂ ጎጃሜ ተፈጥሯል። ወሎ ወንድማቸውን ጎንደርን ትተው ህወሓትን የሚናፍቅ ምሬ ወዳጆ አለልህ። ምሬ ወዳጆ እስካልተወገደ ድረስ፣ ዘመነ ካሴ እስካልተወገደ ድረስ ትግሉ ወደ 4 ኪሎ የትም አይደርስም። እመን። እነዚህ ቅጥረኛ ናቸው። ልንመልሳቸው ሞክረን አልቻልንም። ዛሬም ተደብቀው ከህወሓት ጋር እየሰሩ ነው። እሺ የፋኖ ትግል ወዴት ሄደ? ቁሟል። እነዚህ ሰዎች ስለሚመሩት ነው። እነዚህን ዞር ብናደርጋቸው፣ ብናስወግዳቸው፣ ከፖለቲካ ብናባረራቸው እነ ዘመነ ካሴን ከዚህ በኋላ መሪዎቻችን አይደላችሁም ብንላቸው ፋኖ ራሱን ችሎ ይዋጋል። ተላላኪ ናቸው፣ ለትግሬ ተላላኪ ናቸው። ብልጽግና ብቻ አይደለም ጠላታችን፣ የፋኖ መሪዎች ጠላቶቻችን ናቸው። እነ ባየቀን ነው ብልጽግና ያሰማራው፣ እነ ጌታ አስራደ ፕሮፌሰር ምናምን የሚል፣ እነዚህም የብልጽግና ናፋቂዎች ናቸው። የአብይ አህመድ ቅጥረኞች ናቸው። እነዚህ መባረር አለባቸው። አዳዲስ የፋኖ መሪዎች መመልመል አለባቸው። በህቡዕ ፎቶቸውን የማያሳዩ፣ ትጥቃቸውን የማያሳዩ፣ ቦታቸውን የማያሳዩ፣ ስልካቸውን የማይሰጡ ፋኖ መሪዎች መፈጠር አለባቸው። ድልድይ ስትሻገር ማሳየት ትግል አይደለም። የዝናብ ልብስ እየጨመክ ማሳየት ትግል አይደለም። ውሃ እየተሻገር ቁምጣ መልበስ ዘመነ ካሴ ትግል አይደለም። አሁን ተደብቀሃል ዘመነ ካሴ፣ በጀርባ ያሉም ሁሉም ተደብቀዋል። ስለዚህ የፕሪቶሪያው ስምምነት ይከበር የሚሉህ Western ትግራይ የሚሉት ራያና ወልቃይት መተማ የኛ ነው ነው። ይሄንን ደግሞ ካላገኙ ትግሬዎች አይተኙልንም። ለዚህ ነው ከአድዋ ውጭ ያለውን ትግሬ መደገፍ ያስፈልጋል። ኢትዮጵያዊ ትግሬ ነው። የነ ጀነራል ገብረ እግዚአብሔር በየነን ኃይል አማራ ፋኖ ነው እሱ ጋር መስራት ያለበት። ህወሓትን ለመምታት የአድዋን ትግሬ አውድሞ ማባረር፣ ወደ ኤርትራ መሸኘት ነው፣ መቁረጥ ነው፣ ተዋግቶ ካርታዋን ወደ እሱ መጨመር፣ የትግራይን ህዝብ ነፃ ማውጣት ነው። ህወሓት ካንሰር ነው። ሻዕቢያ ካንሰር ነው። አዲሱ የትግራይ ግን ዲሞክራሲ ፓርቲ መደገፍ አለበት። ዛሬ ሁለቱ ትግሬዎች እየመጡ ነው፣ ሻዕቢያና ወያኔ አንድ ነው ስላችሁ ትሰድቡን ነበር። እነሱ ግን ወጥተው አንድ ነን ብለዋል። ጦርነቱን እየጀመሩት ነው። አብይ አህመድ ጦርነት ቢያነሳ፣ እነሱ ቢያነሱ ፋኖ መቆም ያለበት ከኢትዮጵያ መከላከያ ሰራዊት ጋር ነው። ሁለቱ ትግሬን ተሸክመን ካስገባ ነው ግን ያልቅልናል። ጠብቁ። እነሱ ዓላማቸው አማራ ማውደም ነው። ተመልሰው መጥተው ስልጣን ይዘው በተወሰነ ዓመት የሀገሪቷን resource ከወሰዱ በኋላ እስከ ጣና ድረስ፣ እስከ ግድቡ ድረስ ወስዶ አገር መሆን ነው። ይሄ ደግሞ በቤተ ክርስቲያን ውስጥ ቂጡን ያፈነደደ አማራ፣ መስጊድ ውስጥ እንደ እባብ የሚተጣጠፍ አማራ ሊያስቆማቸው አይችልም። አህያ ነው። ሃይማኖተኛው አማራ አህያ ስለሆነ፣ ፈሪ ስለሆነ፣ እንደ ቅዱስ ጊዮርጊስ መዋጋት አይወድም፣ ፈሪ ነው። ግን በቅዱስ ጊዮርጊስን አትንካብኝ ይላል። ቅዱስ ጊዮርጊስ እኮ ለእምነቱ ተጋድሏል። ተመልከቱ፣ ስንገደል እንበዛለን ይላል። ይሄ የፈሪዎች ነው፣ የቅዘናም ኦርቶዶክሶች ወሬ ነው። ዳዊት ጠላቱን በመግደሉ ነው ወገኖችን ነፃ ያወጣ። አሁን ኦርቶዶክስ ውስጥ ያለው ግን ጊዮርጊስ መጥቶ እንዲዋጋለት፣ ገብርኤል መጥቶ እንዲዋጋለት፣ እግዚአብሔር መጥቶ እንዲዋጋለት ነው የሚጠብቅ። ይሄ ፍራቻ ነው። ይሄ ዝቃጭ አማራ ደግሞ አማራ ነኝ አይልም፣ ኢትዮጵያዊ ነኝ ነው የሚል። ይሄ ቅዘናም ደግሞ ሊያሸንፍ አይችልም፣ ይገለናል። የተደራጀን ግን የነቃን ጥቂት አማራዎች ግን እናሸንፋቸዋለን። እነሱ ይገለዋል፣ አማራ ደግሞ ጸሎት አድርጎ ይቀብራል። እነሱ በመግደላቸው ይፈራሉ። አማራ ደግሞ ተንቆ ፕሪቶሪያ አልተጠራም። አማራ ተንቆ ሽምግልና ይላክለት። ለትግሬ ግን ሽምግልና ይላካል። ከአሜሪካ ጀምሮ እስከ አብይ አህመድ ሃይማኖተኛ የሚባሉት ካድሬዎች፣ እነ ሳውሪዎስ፣ የእስላም መሪዎች፣ እነዚህ አክራሪ አማራ ጠሎች እ ለአማራ ክልልስ ድሮን ነው የሚላክ። ለአማራስ ምስድብ ነው። ለአማራስ ፋኖ የታባቱ አልቆለታል ነው። ትግሬስ አውድሞን ገሎን ጨፍጭፎን ሽምግልና ይላክለታል። እባክን አብረን ስራ። ምን ስለሆነ ነው 3 ሚሊዮን ህዝብ ጀግና ነኝ ብሎ ስለቆመ፣ ስለገደለ፣ ስላረደ፣ ስለ ገንዘብ ስለዘረፈ፣ ክልሉ ስለዋደመ፣ ትግሬ ነኝ ብሎ ቆሞ እያጨደ ስለሆነ አማራስ ፈርቷል። መፍራቱን የምታዩት ጊዮርጊስ መጥቶ እንዲዋጋለት ይፈልጋል። መፍራቱን የምታዩት ጌታ ሆይ ና እናድነኝ ብሎ ሲያፈነድድ ታየዋል። ይሄ የፈሪዎች ሱሪያቸው ላይ ሽንታቸውና ቅዘናቸውን የሚለቁ የሰዎች ምልክት ነው። ጀግና ከሆንክ እንደ ጊዮርጊስ መዋጋት ነው። ለሃይማኖት የቀናዊ ነኝ ይላል የአማራ ኢትዮጵያ ኦርቶዶክስ። ግን ጦርነት ሲመጣ አፈትልኮ ነው የሚጠፋው። ይህም ቅዘናም እስላምም ያው ነው። ከኢራን ጋር ቆማለሁ ይላል፣ ከፍልስጤም ጋር። ግን እኮ የእስልምና ጦርነት ወይም የሃይማኖት ጦርነት አይደለም። ይህም ቅዘናም ኦርቶዶክስ ደግሞ የምትለው፣ ይሄ ፕሮቴስታንት ጴንጤ የምትለው ከእስራኤል ጋር ቆማለሁ ይላል። ግን እኮ ጦርነቱ የሃይማኖት አይደለም። ለእምነት የሟች ነኝ ይላል። ጥቁር ለብሶ ይወጣል አሜሪካን ሀገር። ከትግሬ ጳጳስ ወደ ኦሮሞ ይቀየር ቤተክርስቲያኗ፣ ከትግሬ ዘረፋ ወደ ኦሮሞ ሄድ ሲባል ጥቁር ለብሶ ወጣ። ለሃይማኖት የሞታለሁ ማለት እንደ ቅዱስ ዳዊት ጠላትን መምታት ነው። ለሃይማኖት የቆማለሁ ማለት እንደ ቅዱስ ጊዮርጊስ ተዋግቶ ማሸነፍ ነው። ግን ጊዮርጊስ መጥቶ እንዲዋጋል የምትፈልግ አማራ መቼውንም መዳን አትችልም። እስኪ አንድ ሰው ለ10 ሰው share አድርግ። ይሄ live ከተመቸህ share አድርገው፣ tap tap አድርግ፣ copy link አድርግ። እያመለከቱብኝ ስለሆነ ሚዲያውንም በ gift አግዙ። ገንዘብ ብናገኝ ሬዲዮ መክፈት እንችላለን። ገንዘብ ብናገኝ ቴሌቪዥን መምጣት እንችላለን። ገንዘብ ብናገኝ ትልቅ YouTube channel ከፍተን ጋዜጠኛ መቅጠር እንችላለን። ስለዚህ እኛ ስንናገር እሰይ እሰይ ትላለህ። ሂደህ ግን ለገማች ለሸተተች ሌዝቢያን አፍንጫዋ ላይ ወርቅ አርጋ ሴትን ሴት የምትገምጥ ወራዳ አሜሪካ ውስጥ ቁጭ ብላ መስራት ያልቻለ ሴት ግን 90,000 ሰው ሆነ ቁጭ ብለህ ታያለህ። 90,000 መሀይም፣ 90,000 ጥጃ፣ 90,000 አህያ አማራ ኢትዮጵያዊ ይከተላል። የስድብ ንግስት ያደረገ መሀይም እኮ ነው social media ላይ እያየን ያለ ነው። እነዚህ ክርፋቶች ናቸው፣ ውዳቂዎች ናቸው፣ ተረፈ ህዝቦች ናቸው፣ መሀይሞች ናቸው። 90,000 አህያ ተሰበሰበ ነው የምለው። 90,000 አህያ እኔ ተሰበሰበ አልተሰበሰበ game ላይ አይመለከተኝም። ግን ሀቁ 90,000 መሀይም አንድ የስድብ ንግስት ይዞ አንበሳ የሚያወርድ አህያ ነው የተሰበሰበው። በየትኛው ታሪክ ነው? የትኛውን ባንዲራ ውለብልባ የአማራና የኢትዮጵያ ህዝብ በስድብ ነው? ሴቶችን እየሳመች እንደ ወንድ በማድረግ ነው? የውሻ boyfriend ማድረግ ነው? በስድብ ነው ንግስና? ጎንደሬ ዘገምተኛው ጎንደሬ ነው ይህን እያደረገ ያለ። መዋጋት ሲያቅትህ አንድ የስድብ ዶክትሬት ዲግሪ በስድብ የያዘች እሷን ተከትለ ባናና የሚባል ወያኔ አምጥቶ ጫነብን ንግስት ይልሃል። አሜሪካን ሀገር የምትናገረው እኳ እስኪ ቪዲዮቿን እያወጣችሁ አስቀምጡ። ዝቃጭ ጎንደሬ፣ አህያ ጎንደሬ። እንዲህ አይነት አህያ ጎንደሬ አይቼ አላውቅም። እንዲህ አይነት ስድብ የስድብ ንግስት የሚያመጣ ጎንደሬ ወራዳ። 90,000 አህዮች ነው የተሰበሰባቸው። ደመቀ ዘውድ እኮ ከጌታቸው ረዳ ጋር በቅርቡ ቆሞ ምንድን ነው ያለ? አሁንም ሐምሌ 5 የሚባል ሲያከብር የተፈናቀሉ ትግሬዎች ይሰፍራሉ ነው ያለ። ያ ማለት እኮ ማይካድራ ላይ ጨፍጭፈውን ይሄዱ፣ ጭና ላይ አርደውን ይሄዱ፣ ጎንደሬውን ያዋደሙ፣ ወሎን በሙሉ አውድመው የሄዱ ናቸው እኮ እየመጡ ያሉት። ደመቀ ዘውዱን በማስወገድ ጎንደሬ ነፃ ይወጣል። ደመቀን ግን ተሸክመ ጎንደሬ ታጋይ ነኝ ብትለኝ አልሰማህም። ይህን ያኮረፈ ትግሬ ማስወገድ ያስፈልጋል። ከጌታቸው ረዳ ጋር ሆኖ በቅርቡ እኮ ትግሬን እናሰፍራለን ያለ እኮ ሱዳን የመሸገውን ሳምሪ ያመጣዋለሁ እያለ ነው። ጨፍጭፈውን ፈርተው የሸሹት ትግሬዎችን እኮ ነው። ወልቃይትስ የነሱ ነው ወይ? አይደለም። በኃይል በግዞት የተያዘ ቦታ ነው። ወልቃይት ህዝቡን አጥፍተው ዲቃላ ኦሮማ፣ አማራ፣ ትግሬ ፈጥረው በሙሉ 90% ንጹህ ትግሬ ያሰፈሩበት የአማራ ግዛት ነው። ትግሬ ለቀን ስራ የመጣ ነው ወልቃይት ላይ። ኤርትራ ለቀን ስራ የመጣ ነው መተማ ላይ። ጎንደር ውስጥ ለቀን ስራ መጥተው ዛሬ ሁሉን ንግዱን ሁሉን ይዘዋል። ሐረርን ወደቡን ዘግተው ሐረር መጥተው ከተማዋን በኮንትሮባንድ የያዙ ኤርትራውያን ናቸው። የሚሰልሉ ኤርትራውያን ናቸው። ባልተጋባ በምንድን ነው ባልተቀደሰ ጋብቻ ቀለበት አስረው አብይና ኢሳያስ ያ በገፍ ነው ኤርትራዊ የገባ ወደ ኢትዮጵያ። ዛሬ ግን ይሰልላል፣ መንግስትን ይሰልላል፣ ኢኮኖሚን ይዟል፣ black market ኡን ይዟል፣ ኮንዶሚኒየምን ይዟል። ይገላል፣ ይደፍራል፣ ይጠጣል፣ ይሰክራል፣ ይተፋባል። አገር ሆኖ ሄደው ኤርትራ አሁን ኢትዮጵያ ውስጥ ነው እየኖረ ያለው። አማራስ 500,000 ሴቶች በባርነት የዛሬ 400 ዓመት የቀረ ባርነት ወደ አረብ ሀገር ይላካል። እዚያ ከሄደ በኋላ ደግሞ ኩላሊቱን ዘርፈው ተስፋዬ ዘሐረሩ በሚባል ኦነግ ትግሬ በኩል አስክሬን ደግሞ እየመጣ ይቀበራል። ምን አገባን ከአረብ ሀገር? አረብ ጉልበታችንን ብቻ ነው የሚፈልገው። አረብ አስክሬናችን እንኳ ሳውዲ አረቢያ እንዲቀበር አይፈልግም። የአማራ አጥንት ዱባይ ላይ እንዲቀበር አይፈለግም። ትልቅ ቤተ ክርስቲያን ሰራን ብለዋል። አማራን አሰድደውት ነጭ አልብሰው ደግሞ እነ ሳዊሮስ ሂደው ደግሞ እነ ማቲያስ ገንዘቡን ይዘርፉታል። በባርነት ተሽጠን አረብ ሀገር ሄደው ደግሞ ቤተ ክርስቲያን ከፍተውልናል። ነጭ ልብስ ለብሰን ሩዝ ቀቃይ ደግሞ ይቺ መሀይም ማርያም ማርያም ትላለች። ተመልከቱ የአማራን ውድቀት። በዘመናዊ ባርነት ሽጠውን እነ ደብረጽዮን እና አብይ አህመድ ሽጠውን መልሰው ደግሞ ሂደው ነጭ አልብሰው ደግሞ ገንዘብ ይሰበስባሉ። ስለ ማርያም እያሉ እየዘመሩ፣ ስለ ጊዮርጊስ እየዘመሩ፣ ስለ ኢየሱስ እየዘመሩ። እንዲህ አይነት ውዳቂ አማራ የትም አይደርስም። አሁን ያያችሁት ነጭ ጨረቃ ለብሶ የሚያምታታው ትግሬ ነው የሚመራው ቤተክርስቲያኑ፣ ኦሮሞ ነው የሚመራው ቤተክርስቲያኑ። ይሄንን በባርነት የተሸጠ የአረብ ሀገር አውደልዳይ ሴት መልሰው ደግሞ ገንዘቡን ይቀበሉታል። ሀቁ ይሄ ነው። አማራ በዚህ ደረጃ የወደቀ የበሰበሰ ህዝብ ነው ነው የምላቸው። ሩዝ ቀቃይ አዋርዶናል። ስትሞት ደግሞ ቤተ ክርስቲያን ሰርታለች፣ ለምን እዚያ አትቀበርም? ተስፋዬ ዘሐረሩ የተባለ ዘራፊ ከመማር አለባቸው ጋር ለኦነግ በደብተር ሰበብ ሚሊዮን ዳላር ሰብስቦ የሰጠ አስገዳይ ዛሬ በምን ሰበብ ነው አውሮፓን ጥሎ መጥቶ company ከፍቶ የአስክሬን company ከፍቶብህ እንደ ጋዜጠኛ ያደርገዋል። ሚዲያ ከፍቶ አየው። የአማራ አስክሬን ተመልሶ በካርጎ ተጭኖ ይመጣል በቀዘቀዘ ፍሪጅ ውስጥ። አስክሬኑን ግን ስከፍቱት ሁለቱ ኩላሊታቸው የለም። Human traffic እየሰሩብን ነው ኦሮሞች፣ ትግሬዎች human traffic እየሰሩ ነው። በዘመናዊ ባርነት ሸጡን። አረብ ስኳር ይወዳል፣ ኬክ ይወዳል። ተቀምጦ ነው የሚውል። ኩላሊቱ ይፈነዳል። Deformed ነው ሰውነቱ። ከዚያስ አማራዎች አደንዝዘው ሆስፒታል ይገቡና አንዱን ኩላሊት ይሰርቋታል። በዚያ ጋር ይደርቅና ስትሰቃይ ትቆማለች። 18 ሰዓት በእግሯ ትሰራለች። ሁለት ይገሏትና ሌላው ንጹህ ኩላሊት ደግሞ ይወስዱታል። ልቧ ይወጣል። ከዚያ በኋላስ ንጹህ ሳምቧ ይወጣል። ከዚያ ጠቅልለው ሰፍተው ወደ አገር ቤት ሲልኩ እነ ተስፋዬ ዛረሩ ደግሞ አስክሬን ይቀበላሉ ኦሮሞዎች። ተመልከቱ፣ የአማራን ጉድ ስሙ። የ organ traffic ይሰራሉ እነዚህ ሰዎች። ሆን ተብሎ ንጹህ አማራ ትገደላለች ምንም ሳትሆን። አሰርተው አሰርተው ሌላ ደግሞ ይመጣላ። በቃ አሰሪዋ ኩላሊቱ fail ሲያደርግ ትገደላለች። ይሄንን የቀብር አስፈጻሚዎች ደግሞ ኦሮሞች፣ ኦነጎች እነ ተስፋዬ ዛረሩ ናቸው። ተስፋዬ ዛረሩን ተከታተሉት አማራዎች። አስገዳይ ገዳይ ኦነግ የአማራን አስክሬን የሚሸጥ፣ የሸተተ አስክሬን የሚቀበል organ trafficker ነው። መጋለጥ አለበት። መንበረ ሰላም የሚሉን እኮ ህወሓት ራሷ የህወሓት ጳጳስ ማቲያስ የመሰረተው የትግራይ ሲኖዶስ ነው። የትግራይ ሲኖዶስ ደግሞ ሁሉን ነገር ሽሯል። በጀቱ ግን ከማዕከላዊ መንግስት ወይም ደግሞ ከማዕከላዊ ኦርቶዶክስ በማቲያስ በኩል በጀት የሚበጀትለት ከአማራ ምድዋይ ምጽዋት። አይ አማራ፣ የአማራ ሲኖዶስ የለውም። የአማራ soccer የለውም። የሰሜን አሜሪካ እግር ኳስ የለውም። የትግሬ ግን አለ፣ የኦሮሞ አለ። ይህን ውዳቂ አማራ እንዴት አድርገህ አብረህ ትሰራለህ ከዚህ ጋር? ሀቅን የማትወዱ፣ እውነታን የማትወዱ፣ አማራ በደንብ እንዲደቅ፣ በኢኮኖሚ እንዲደቅ፣ መሰረተ ልማቱ ከወደመ በኋላ በተዳከመ አማራ ላይ ሁለቱ ትግሬዎች ገስግሰው በነዘመነ ካሴ ፈረስነት ወደ 4 ኪሎ ለመሄድ ዛሬ እኮ ቡሬ ላይ የሚዋጋው እኮ ኦሮሞ በኦሮሞ ስም ያለው ኦነግ፣ ህወሓት ያቋቋመው፣ ሻዕቢያ ያቋቋመው ኦነግ ነው። ኦሮምኛ ተናጋሪ ትግሬዎች ናቸው። በአማራ ክልል ዛሬ ዳሞት ላይ የሚዋጋው በእጃዙር ትግሬ ነው። አማራ ፋኖ አለ እየተዋጋ ያለው። የሚያዋጉን እነ ምግበ ናቸው። የሚያዋጉን እነ ኢሳያስ ናቸው። ወደ ስልጣን ለመምጣት ሁለቱ ትግሬዎች እየሰሩ ነው። ወሎ ውስጥ ጦርነት ካያችሁ ትግሬዎች ነው እያካሄዱት ያሉት፣ አማራ አይደለም። አብይን ጥለው ስልጣኑን ለመያዝ የሚሰሩ ሁለቱ ትግሬዎች ናቸው። ሁለቱ ትግሬዎች ሙሉ በሙሉ ክልሉ እንዲወድም ይፈልጋሉ። የዘር ማጥፋት ብቻ አይደለም፣ በኢኮኖሚ ተዳክመን መመከት ሳንችል ስንቀር በተዳከመው አማራ ላይ ህዝቡን አስከትለው ለመግባት ትግሬዎች እየሰሩ ነው። አብይን assassinate አድርገው ወደ ስልጣን ለመምጣት እየሰሩ ነው። አሁን በቡሬ አካባቢ፣ በወለጋ አካባቢ ያለው እንቅስቃሴ የኦሮሞዎች አይደለም። ኦነግ ማለት ሻዕቢያ ያቋቋመው የአማራ ገዳይ ነው። በአብዛኛው 90% ኦሮምኛ ተናጋሪ ትግሬ ነው። እነ ጀዋር መሐመድ ናቸው እኮ የሚመሩት፣ እነ ለማ መገርሳ። እነሱ ደግሞ ከዘመነ ጋር ይሰራሉ። አያችሁ፣ ኦነግ ማለት ህወሓት ሻዕቢያ ነው። የአማራ ፋኖ የሚባለው ከዚህ ጋር ይሰራል። ለምን አብይ እናስወግዳለን በሚል ጨዋታ ሁለቱ ትግሬዎች ተመልከቱ ፖለቲካቸው። ሁለቱ ትግሬዎች ህወሓትና ሻዕቢያ ተጣላን ይላሉ፣ የአማራን ክልል አውድመውታል። ተጣላን ይላሉ፣ ወደ ስልጣን እየመጡ ነው፣ እየሰሩ ነው። ጦርነቱ ሲጀመር ምን እንደሚ አሰላለፉ ልንገራችሁ። ጦርነቱ አሁን በቅርብ ቀን ይጀመራል። ሲጀመር አብይ ጦርነት ሲከፍት አሰላለፉ ልንገራችሁ። ኤርትራውያን ከአማራ ፋኖ ጋር ይመጣሉ። ኤርትራውያን በጎን ደግሞ ከህወሓት ጋር ይሰለፋሉ። አየው፣ ህወሓቶች ከነዘመነ ካሴ ጋር ይመጣሉ። ሻዕቢያ ደግሞ ህወሓት ጋር ደግሞ ይቆማል። አብይን አስወግደው በተዘዋዋሪ ያጡትን ስልጣን ሁለቱ ትግሬዎች ይመጣሉ ማለት ነው። የ East Africa ሲንጋፖር ሆኖ ይቀጥላሉ። አትጠራጠሩ፣ ይሄ ነው የሚሆነው። እኛ ግን ከአብይ ጦር ጋር መቆም ነው። እውነተኛ አማራ ካለ አሁን ተኩስ ከመጣ ከኦሮሞ ጋር ቆሞ መዋጋት ነው። ያውም ኦሮሞ አይዋጋም። ዞሮ ዞሮ እነዚህ የህወሓት ተሸካሚ ፋኖዎችን ማጥፋት ነው። ህወሓትን ማገድ ነው። ሻዕቢያን ማገድ ነው። ማንኛውም ትግሬ ወደ ማዕከላዊ መንግስት እንዳይመጣ ማገድ ነው። ገበሬው በመጥረቢያም በጦርም በናስማሰርም በክላሽም ታግደዋል። ብልጽግና የ7 ቀን ስራ ነው። ብልጽግና ዝም ብሎ በፉከራ ብቻ ምንበት ነው። የመሀይሞች ጥርቅም ነው። የጎዳና አዳሪዎች እልም ያሉ የሚኒሻ ታጣቂዎች ስብስብ ነው። አረጋ ከበደ እኮ ሚኒሻ ነው። ተመስገን ጥሩነህ እኮ የህብረት ሱቅ ዘበኛ ነው። ገዱ አንዳርጋቸው እኮ የችግኝ ጠባቂ ዘበኛ ነው። የእነዚህ ስብስብ ነው ብልጽግና። የመሀይሞች ስብስብ ነው። ብልጽግናን በ7 ቀን የምንጥለው ነው። ሁለቱ ትግሬዎች ግን መንግስት ናቸው። ይሄን ነገር እንዳትረሱ አማራዎች። ትግሬዎች እየመጡ ነው። በዶክተሮች አመካኝተው ሊወሩን ነበር፣ አልቻሉም፣ ተበተኑ። በሐረር በኩል ጦር መሳሪያ እያስገቡ ነበረ። በቦቲ ውስጥ ጥይትና ጠመንጃ የተፈታቱ ድሮኖች እኮ አሁን እኮ ኤርትራ በወልቃይት በኩል በነ ደመቀ ዘውዱ በኩል እኮ ደመቀ ዘውዱ by the way ከኤርትራ ጋር ይሰራል ከሻዕቢያ ጋር። አብይ አላወቀውም። የወልቃይት ዘብ እያለ እዚያ ጋር ያስቀምጦታል፣ ትግሬዎች ስለፈራ ስልጣኑ ስላሰጉት። ግን እውነታው ምንድን ነው? ደመቀ ዘውዱ ከኢሳያስ ጋር ነው የሚሰራው። ደመቀ ዘውዱ ብዙ መሳሪያ ወደ ኢትዮጵያ እያስገባ ነው። ደመቀ ነገ ወልቃይት መሪውኜ ወልቃይትን እያረስኩ ቢሊዮነር ሁኜ እቀጥላለሁ የሚል ህወሓት ትግሬ ነው። የአድዋ ትግሬ ነው። የተከዜ ዘብ የሚባለው ያ ነው። ወልቃይትን አማራ እንዳይነካት ማድረግ ነው። ክልል ማድረግ ነው።
ልክ አሁን ቅል አንጠልጥለው የመጡ አገዎች ጎጃምን ክልል እናደርጋለን እንደሚሉን ማለት ነው። የጌና የአማራን መሬት ወርሰው መጤ አገዎች ክልል እናደርጋለን እንደሚሉን እነ ደመቀ ዘውዱ ደግሞ ወልቃይት ወልቃይቴ ብቻ ናት የሚል ፖለቲካ ነው። ለወልቃይት ሰው ወልቃይት ቀበሌው ናት፣ ዞኑ ናት፣ ክልሉ ናት፣ አገሩ ናት፣ ዓለሙ ናት። ከዚያ ውጭ አያውቅም። ለዚህ ነው ደመቀ ዘውዱን በማስወገድ ጎንደርን ነፃ ማውጣት ይቻላል። ከዚህ በኋላ ስለ ወልቃይት የሚተኩስ አማራ ካለ ጅል ነው። ወልቃይት 4 ኪሎ አይደለችም። ወልቃይት ቤተ መንግስት አይደለችም። ወልቃይት አብይ አህመድ ስልጣን አይደለችም። ወልቃይት ስልጣን ከያዝን በኋላ ማዕከላዊ መንግስትን ስናሸንፍ ያለ ውጊያ ያለ ውሳኔ ለአማራ የምናደርገው መሬታችን ነው። ዛሬ መዋጋት ያለብን ለማዕከላዊ መንግስት ነው። ጦርነቱ ከክልሉ እንዳይወጣ ያደረጉት ራሱ ትግሬዎች ናቸው። የነቁ ፋኖዎችን የሚገሉ ትግሬዎች ናቸው። መምህር የሚገሉ ትግሬዎች ናቸው። ተማሪ የሚጨፈጭፉ በፋኖ በኩል ትግሬ እየመከሩ ነው። እናንተ እየተዋጋችሁ ለምን ይማራል? ተመልከቱ። እናንተ እየተዋጋችሁ ለምን ማዳበሪያ ይከፋፈላል የሚሉን ሁለቱ ትግሬዎች ናቸው። ደደቡ ፋኖ ደግሞ ይህን ተቀብሏል። ትግሬዎች የራሳቸውን ችግር ፕሪቶሪያ ላይ ጋር ሂደው ፈተው የአማራ ጦርነት ግን እንዲቀጥል የሚያደርጉት እነሱ ናቸው። ጠመንጃ የሚያቀብሉ እነሱ ናቸው።